አደረሳችሁ? እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ሰላማችሁ ብዙ ትርፍልኝ። ሁላችሁም በያላችሁበት ሰላም፣ ፍቅር፣ አንድነት ለሀገራችን ለኢትዮጵያ ለሕዝባችን ያምጣልን እያልኩ ዛሬም እንደተለመደው በአዲስ ቪዲዮ ተመጥቻለሁ። ለቻናሌ አዲስ የሆናችሁ like እና share፣ subscribe እያረጋችሁ ቤተሰብ ነው። ቤተሰብ ያልሆናችሁ ማለት ነው። ቤተሰብ የሆናችሁ ደግሞ ከልብ እናመሰግናለን። ቪዲዮውን ስትጀምሩ like፣ share፣ subscribe እያረጋችሁ ማለት ነው። እና ያው ዛሬም እንግዲህ ቀደም አድርጌ መረጃውን ወደ እናንተ እንዳሰማችሁ ያው ባለ ያለው የሀገራችን ጉዳይ በውሸት ዓለም የሚኖር መንግስት ወይም በውሸት ዓለም የሚኖር ምሁራንና የመንግስት ሰራተኛ መሪዎች ተስርም ከላይም ያሉት በውሸት ዓለም እየኖሩ ያሉ በጣም የሚያሳዝን፣ እኔ እንጃ የእውነት የሰው ልጅ ህዝብን እየገደለ፣ ህዝብን እያሰቃየ፣ ህዝብን በጅምላ እየጨፈጨፈና የኑሮ ውድነትን ጣራ አድርሶ የውሸት ዓለም ውስጥ የሚኖር ሰው እኔ እንጃ። ህልም እኮ የእውነት ህልም አለ ማለት ነው። እነዚህ ግን በቅዠት በውሸት ዓለም ላይ የሚኖሩ፣ ራሳቸውን የሚያታልሉ፣ ያልሆነውን ሆነ እያሉ የሰውን ልጅ የሚያስጨፈጭፉና መከራና ስቃይን የሚያበዙ፣ የእውነት ፋኖ አንድና አንድ የህልውና ትግል የመኖርና ያለመኖር ትግል ላይ ገብቶ እያለ ነገር ግን ሰው በራሱ ባጎረሰ እጅ የሚነከስበት ጊዜ ላይ የደረስ ነው ማለት ነው። እና እንግዲህ በሆዳደሮች ማለት ነው። በሆዳደሮች እና ሰው አማራ ሆኖ፣ ንጹህ አማራ ሆኖ፣ የአማራ ልጅ እየታፈነና የአማራ ልጅ እየተገደለ እያየ ሰው ለትንሽ ብርና ለትንሽ ኮንዶሚኒየም፣ ለትንሽ ቁራጭ መሬት ብሎ ለሆድ አደርነት የዚህን ያህል እኔ ሰው እንዴት የሰው ልጅ ሰው ሙቶ የሰው ልጅ ዝርያውን ገሎ ወገኑን ገሎ ምን አይነት ገንዘብ መጥቶና ምን አይነት ቤት መጥቶ ነው የሚያረካው? ትልቅ እኮ ትልቅ እኛ የማንዋሸው ህሌና የሚባል ህሌና ዳኛ አለ ማለት ነው። ከላይ እኛ ልንዋሽ ብንችል ከውስጥ ህሌናችን አይዋሽም። ህሌና እኮ ትልቅ ዳኛ ነው። እና ምን አለ ህሌናችሁን አንዳንድ ጊዜ ብታሰሩትና ብታስቡበት። ህሌና የተሰጠን ህሌና እንድናስብ እንድናገናዝብ ጥቅምና ጉዳቱን አውቀን እንድንሄድበት አይደል እንዴ? ነገር ግን ህሌናችሁን በትንሽ ቁራሽ መሬት ሽጣችሁ የሰውን የድሃ ልጅ የምታስጨርሱ፣ የድሃ ልጅ የምታስጨፈጭፉ እግዚአብሔር ልቦና ይስጣችሁ ነው የምለው። እኔ ሌላ ምንም አይደለም። የእውነት በጣም የሚያሳዝን ነው። በጣም የሚያሳዝን ነው። ሰው እንዴት ሰው እውነቱ እየገባው፣ እውነቱ ሳይገባችሁ okay፣ እውነቱ እየገባችሁ፣ እውነቱን እያወቃችሁ፣ ያለውን ሁኔታ እያወቃችሁ ይሄ መንግስት ስልጣኑን ለማራዘም እየተጠቀመባችሁ እያያችሁ አይደል? እንደ አንጓሎ እየጣላቸው አውጥቶ እየጣላቸው እንደ ጥሬ ባቄላ ማለት ነው። እንደዛ አድርጎ አውጥቶ እየጣላቸው፣ ነገር ግን እናንተ አይታችሁ የማትማሩ ከጥፋታችሁ፣ የሰው ልጅ እኮ ያጠፋል፣ የሰው ልጅ እኮ ይሳሳታል፣ የሰው ልጅ ሳያውቅ ብዙ ነገር ያደርጋል። ነገር ግን እውነቱ እየገባችሁ እውነቱ እያወቃችሁ ያላችሁ ግን በውሸት ዓለም ተዘፍቃችሁ የንጹሐንን ህይወት ያለ ኃጢአታቸው ያለ በደላቸው እንትን ትላላችሁ ማለት ነው። እና የእናቶችን እንባ፣ የእናቶችን ደም፣ የአባቶችን ደም፣ የአባቶችን እንባ እንኳ አትመለከቱም እንዴ? አባቶቻችሁ እናቶቻችሁ እነሱ ናቸው እኮ እዛ አደርሰው እናንተ እዚህ ባደረሷችሁ አዙራችሁ እንዴት ትነክሳላችሁ? እና እኔ እንጃ ህሌናችሁን ብታሰሩት፣ ህሌና ብትዋሹት አይዋሽም። ህሌና እውነቱን እያወቃችሁ በትንሽ ገንዘብና በትንሽ ቁራሽ መሬት በትንሽ ስልጣን ባታታልሉት የእውነት ትንሽ እንደ ሰው ሰውኛ ብታስቡ መልካም ነው። በውሸት ዓለም ተዘፍቃችሁ ወገናችሁን እየጨረሳችሁ ያላችሁ ምሁራንና ስልጣን ያላችሁ ተብዬዎች፣ የአማራ ምሁራን የእውነት ንቁ፣ ይበቃችኋል እንዴ ይበቃችኋል። ጨፈጨፋችሁ ጨፈጨፋችሁ ህዝብን ማለት ነው። እንደ አሁን አንዳንድ ኮረኖች አሁን አንዳንድ መከላከያዎች እውነቱ እየገባቸው ከፋኖ ጎን ቆመው እየተፋለሙ ነው ያሉት ማለት። እናንተም አልረፈደም፣ ወደ ፋኖ ተቀላቅላችሁ ለድሃው ልጅ ስትሉ ጦርነቱን በአጭር ለመቋጨት በአንድ ወደ ፋኖ መቀላቀል ያስፈልጋል ብዬ አስባለሁኝ። እና እባካችሁ እባካችሁ ለድሃው ልጅ አስቡ፣ ለድሃው ልጅ አስቡ። የድሃ ልጅ ተሰቃየ ያለምንም ኃጢአት በደሉ በኑሮ ውድነት በሰላም ማጣቱ ሰው ወጥቶ ገብቶ አይማር፣ አይሰራ፣ አይቆፍር፣ አይነግድ።
እንዲህ ኧረ በእናታችሁ በስመ አብ ወወልድ ወመንፈስ ቅዱስ። ስንት ዓመት 50 ሙሉ ተቀጣ ተቀጣ በቃን ብሎ ጦርነት ገባ። ጦርነት ሲገባ ደግሞ ከውስጥ እያለ እየተስለከለካችሁ እንደባብ ጦርነቱን እያራዘማችሁ የድሃ ልጅ ታስጨርሳላችሁ ማለት ነው። እና ፈጣሪ ልብ ይስጣችሁ እንዲህ የምታረጉትን ፈጣሪ አምላክ ልብ ይስጣችሁ ላለሁኝ። እና በውጭም ያላችሁ በውስጥም ያላችሁ አቅም ያላችሁ በእውነተኛ ጎን ቁማችሁ ለእውነት ፍረዱ። ለእውነት እውነትና ነገ ላይ ዋጋ የምታሰጣችሁ ማለት ነው። ዛሬ ላይ ውሸት ልታሸንፍ ትመስላችኋለች፣ ያሸንፍ ትመስላችኋለች፣ ጥሩ ነገር የሰራን ትመስላችኋ ውሸት ማለት ነው። ነገ ግን ገሃነመ እሳት ነው የምትጠብቃችሁ ማለት ነው። ግን ምንም ቢመርም እውነቱን ተቀብሎ መጋፈጥ መልካም ነው። ነገ ላይ ጥሩ ጥሩ ነገር ታገኙበታላችሁ ማለት ነው። እና እባካችሁ እባካችሁ የወገናችሁ ቁስል የወገናችሁ ሕመም ይግባችሁ። እባካችሁ ከእውነተኛ ጎን ቁማችሁ ለእውነት ተዋጉ፣ ለእውነት መስክሩ። ውሸትን ተውት፣ ይበቃል። ስንት ዓመት ተዋሸ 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 ተዋሸ፣ ነገር ግን ምንም ፋይዳ የሌለው ነው። እያለቅን ያለ ነው፣ እያለቅን ነው። እና አማራ ምን በበደለ ነው ይሄን ያህል ግፍ እየተፈጠረበት ያለው ማለት ነው። አማራ ይሄን ያህል ግፍ እየተፈጠረበት ያለው አብረን እንኑር አብረን እንኑር ስላለ ነው። ኢትዮጵያ አይደለም ለኛ ለሌሎችም ሕዝብ ትተርፋለች እና አብረን እንኑር በፍቅር እንኑር ስላለ ነው እየተገደለና እየተጨፈጨፈ ያለው። እና እባካችሁ ከእውነተኛ ጎን ቁማችሁ ለእውነት መስክሩ፣ ለእውነት ቁሙ ማለት ነው። እና ፈጣሪ ሰላምን አንድነትን ያምጣልን።